ከዚህ በኋላ የምትቀብጪ ከሆነ ያንቺንም የዛ የውሽማሽንም ህይወት ነው የምወስደው። ገብቶሻል አይደል?
አክስቴ ቢያንስ የሚከታተሉኝን ሰዎች አቁሚልኝ።
እሱን የምወስነው እኔ ነኝ። እሺ። ቀጣዩ ስራ ደግሞ ውሽማዋን ማስወገድ ነው። እናንተ እዚህ ሰፈር ደግሞ ምን አባታችሁ ትሰራላችሁ?
እኛን ነው?
ሌባ ሁላ።
እንዴ ጆሮ፣ የያዘችው ብር እኔ ለእርግብ የሰጠኋትን ብር ነው የያዘችው። እርግጠኛ ነህ? አዎ በጣም እርግጠኛ ነኝ። ደግሞ ሴትዮ ስታይ እንደነገጠች እኮ ታውቀናለች እንዴ? እኔ ታውቃታለሁ። አንተን ታውቃለች፣ እኔ አታውቀኝም። እኔ ታባቱ አውቃታለሁ። ደግሞ እኮ ሌባ ምናምን እያለች ነበር እኮ። እና ምን ይሻላል? ወይኔ ጉዳችን! ተምቹ እናምልጥ፣ እናምልጥ ተምቹ።
መጨረሻም አቶ ዘሪሁን ወይዘሮ ባዩሽን አወቃት ማለት ነው። ወይዘሮ ባዩሽ ማናት? ምንድነች? ከእርግብ ጋርስ ምን አይነት ነገር ነው እየሰራች ያለችው? የጓደኛዋን ንብረት በሙሉ ወደ ራሷ ለማድረግ የምትጣጣረው ወይዘሮ ባዩሽ በስተመጨረሻም አቶ ዘሪሁን ደርሶባታል። ማን እንደሆነች፣ እርምጃዋስ ምን እንደፈለገች፣ ያለው ነገር እንዴት ይህን ያክል እርቀትስ ትጓዛለች የሚለውን ነገር እንግዲህ በስተመጨረሻም ዘሪሁንና እንዲሁም ደግሞ ወይዘሮ ባዩሽ ተፋጠዋል። እንዲሁም ደግሞ ከአሴር ጋርም ተገናኝተዋል ማለት ነው። አሴርም ደግማ ደጋግማ እያስጠነቀቀችው ትገኛለህ። አንተ ሌባ እዚህ ምን ትሰራለህ? በማለት እንግዲህ አሴርን እያስጠነቀቀችው ነበረ። አቶ ዘሪሁንም እንግዲህ እሷን ሲከታተላት ነበር ማለት ነው። እንግዲህ የወይዘሮ ባዩሽ ተንኮል እና ተንከሴ ስራዋ የሚጋለጥበት ወይንም ደግሞ የሀንቾ እውነታ የነ ወይዘሮ ሜላት ልጅ መሆኗን የሚታወቅበት ጊዜ እጅግ በጣም እየደረሰ ይገኛል። ኖላዊ ተከታታይ ድራማ በክፍል 81 ማለት ነው። እጅግ በጣም የሚያጓጓ part ነው። ሁላችንም በጉጉት የምንጠብቀው እንዲሁም ደግሞ የምንደሰትበት part ነው ብዬ አስባለሁ። በባለፈው part ላይ እንግዲህ ተምቹን እንዳታስገድለው፣ ተምቹ ከዚህ ድራማ ካቆመና ልክ መኮንንን እንዳሳጣችን እንዲሁም ካሳጣች እጅግ በጣም ነው የሚያስጠላው ድራማው። በፍጹም አሴርና ተምቹ መለያየት የለባቸውም። አሴርም እንዲሁም ተምቹ ማለት ነው ወደ አሜሪካ የቀረው አጎቱ ጋር አሁን ላይ የሀንቹን እውነታ ማውጣት አለብን። ስለዚህ የእሷን ሕይወት ያበላሸሁት ደግሞ መንስኤው እኔ ነኝ። ምክንያቱም ፎቶና መስቀል አሳልፌ የሰጠዋቸው እኔ ነኝ። እኔ እንዳበላሸሁት ደግሞ እኔ ነገሮቹን ማስተካከል አለብኝ፣ መጣር አለብኝ በማለት አቶ ዘሪሁን እንደዚያ ከሆነ እኔ ፖሊስ ሁኜ ነው ከዚያም ሳገለግል የነበረው፣ ይህን ነገር ሁላችንም ተባብረን መመርመር አለብን። ይሄን ያክል የሰው ሕይወት የሚያሳጣ ነገር ምንድን ነው? የሀንቹንስ ሕይወት እንዴት ነው የሰረቀቻት? እንዴት ተመሳሳይ እንደዚህ አይነት ታሪክስ ሊሰረቅ ይችላል? የሚለውን ነገር ማጣራትና የሀንቹን ነገር መመለስ አለብን። ከዛ በኋላ ወደ አሰብነው ወደ አሜሪካ እዤ ሄዳለሁ፣ የወንድሜንም ቃል እፈጽማለሁ በማለት እንግዲህ ወደዚህ ነገር እንደገቡ ሁላችንም የምናውቀው ጉዳይ ነው ማለት ነው። አንቹ የመኮንን እጣ እንዳይደርሰው፣ ከደረሰው በፍጹም ድራማውን አንከታተልም፣ ይከፋናል፣ መሆንም የለበትም። የሀንቾ እውነታ ካሁን አሁን ወጣ እያልነ ሌላ ውስጥ ወይንም ደግሞ ሌላ ስር እንዲሰድ በፍጹም አንፈልግም ሲል እንግዲህ ሀሳብ አስተያየትም የሰጡ ተመልካች ማለት ነው። እንግዲህ በባለፈው ዕለት ያው ለወይዘሮ አስቴር ማለት ነው መርዛ የሰጠቻት ሀና ነች በመባሏ ወይንም ደግሞ እሷን በመጠርጠሯ ሁሉም ተመልካች እጅግ በጣም ተከፍቶ ነበረ። ግን ደግሞ ፊታቸውን ወደ እርግብ ሲያዞሩ እጅግ በጣም ነው ደስ ያለን ማለት ነው። አሁንም ደግሞ ተምቹ ምንም መሆን የለበትም፣ የሀንቹን እውነታ ለማውጣት ብሎ ሕይወቱንም ማጣት የለበትም። ከዚያ በፊት ግን የወይዘሮ ባዩሽ ተንከሴ ስራ መነቃት አለበት፣ መታወቅ አለበት እያልን ነበር፣ ሀሳብ አስተያየት እየሰጠን ነበር። ስለዚህ የሆነ ነገር እርምጃ ሳትወስድበት ከተምቹ ላይ ወይንም ደግሞ የእርግብ ፍቅረኛ ከአሜሪካ የመጣው ተምቹ መሆኑን በመጨረሻም እንግዲህ ወይዘሮ ሜላት ወይዘሮ ባዩሽ ማለት ነው ከነቃች እርምጃ ትወስድበታለች። ስለዚህ አስቀድመው የሆነ ነገር መፈጠር መቻል አለበት እያልን ነበረ። እንግዲህ በዛሬው ዕለት በጣም ብዙ ነገሮች ይፈጠራሉ። ያው የሀንቾ እውነታ የሚወጣበት አጋጣሚዎች ይኖራሉ። እንዲሁም ደግሞ ወይዘሮ ባዩሽ የምትጋለጥበት እርግብም ተንከሴ ስራቸውን የሚጋለጡበት ይሆናል። ያው ተምቹ ራሱ በሰጠው 50,000 ብር የራሱ ህይወት በፍጹም ማጣት የለበትም፣ እንደዚህ ሊሆን በፍጹም አይችልም እያሉ ሀሳብ አስተያየት የሚሰጡ ብዙዎች ነበሩ። ግን በዛሬው part እርግጠኛ ነኝ ሁላችንም የምንደሰትበት part ይሆናል። ውድ የቻናሌ ተከታታዮች ቤተሰቦቼ፣ ሁላችሁም ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ፣ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም ነው የማመሰግነው። እንግዲህ ወይዘሮ ባዩሽ ተንከሲስ ማለት ነው፣ ማለት ለወይዘሮ ሜላት በጣም መጥፎ ጓደኛ ነች። ወይዘሮ ሜላት ደግሞ ለእሷ እጅግ በጣም መልካም ጓደኛ ነች ማለት ነው። ወይዘሮ ባዩሽ እንግዲህ በቅናት ተነሳስታ የጓደኛዋን ንብረት፣ ሕይወት እንዲሁም ደግሞ ትዳሯን አጠቃላይ ሕይወቷን ለመበጥበጥ በቅናት ተነስታ እዚህ ድረስ ደርሳለች ማለት ነው። በዚያ የተነሳ በጣም ብዙ ሕይወትም እያጠፋች ትገኛለች። በእነሱም ራሱ ወደፊት መሄድም አለብን፣ ምክንያቱም የእነሱን ነገር የግድ መውሰድ አለብን። ካልወሰድን ግን ወይ እናጠፋቸዋለን ወይንም ደግሞ ያጠፉናል ብላ እንግዲህ ወይዘሮ ባዩ ስትናገር ስትዝት ነበረ። በስተመጨረሻም እንግዲህ ግብ ላይ እየደረሰች ባለችበት ሰዓት ሁሉም ነገር እያበቃላት እየነቁባት መጥተዋል። እርግብ ቤት ይገዛላታል ወይንስ ደግሞ አይገዛላትም የሚለውን እንግዲህ ያው ሁላችንም የምናየው ጉዳይ ነው ማለት ነው። ወይዘሮ ባዩሽስ ከዚህ በላይ ምን ልታደርግ ትችላለች የሚለውን ነገር፣ አቶ ዘሪሁንስ ምን አይነት እርምጃ ከወይዘሮ ባዩሽ ላይ ሊወስድ ይችላል የሚለውን ሁላችንም እንግዲህ በጉጉት የምንጠብቀው ይሆናል። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።